ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሚያዝያ 28 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የህወሀት ታጣቂዎች ከሱዳን ጦር ጋር ተሰልፈው እየተዋጉ ነው መባሉን የትግራይ ክልል ጊዜያዊ አስተዳደር ሐሰት ነው ሲል ማጣጣሉን፣ ሀብት የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ መሆኑን መነገሩን እንዲሁም በሀላባ ዞን በጎርፍ አደጋ አምስት ሰዎች መሞታቸው ሲዘገብ ነዋሪው ራሱን እንዲጠብቅ ማሳሰቢያ መሰጠቱን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም የህወሀት ታጣቂዎች ከሱዳን ጦር ጋር ተሰልፈው እየተዋጉ ነው መባሉን የትግራይ ክልል ጊዜያዊ አስተዳደር ሐሰት ነው ሲል አጣጣለ። በሙሐመድ ሀምዳን ዳጋሎ ሄመቲ የሚመራውና በሱዳን የእርስ በርስ ጦርነት እየተሳተፈ ያለውን የሱዳን ፈጥኖ ደራሽ ኃይል የህወሀት ታጣቂዎች ከሱዳን ብሔራዊ ጦር ጋር ተሰልፈው እየወጉኝ ነው በሚል ያቀረበውን ክስ የትግራይ ክልል ጊዜያዊ አስተዳደር ሐሰተኛ ውንጀላ ነው ሲል አጣጥሎታል። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ የህወሀት ተዋጊዎች ከሱዳን ብሔራዊ ጦር ኃይል ጋር በመሆን ተዋግተዋል በሚል በፈጥኖ ደራሽ ኃይል የቀረበውን መሰረተ ቢስ ውንጀላ አጥብቄ አወግዛለሁ ብሏል። አስተዳደሩ የህወሀት ተዋጊዎች ተሳተፉ የሚለው ክስ በአስር ሺዎች የሚቆጠሩ ሰዎችን ህይወት የቀጠፈውን አሳዛኝ የእርስ በርስ ጦርነት ዓለም አቀፍ ምስል ለመስጠት የተነደፈ እንደሚመስልም አስፍሯል። በመጀመሪያ ግልጽ መሆን ያለበት ነገር ህወሀት የፖለቲካ ድርጅት ነው፣ ወታደራዊ ክንፍ አሊያም የተደራጀ የታጠቀ ኃይል የለውም ያለው የትግራይ ጊዜያዊ አስተዳደር በሰሜኑ ኢትዮጵያ ጦርነት ሸሽተው ወደ ሱዳን የተሰደዱ በአስር ሺዎች የሚቆጠሩ የትግራይ ተወላጆች መኖራቸውን ጠቅሷል። ይሁን እንጂ በትግራይ ተወላጆች እንደ ሁለተኛ ቤታቸው የምትቆጠር ሀገርን በሚጎዳ የእርስ በርስ ጦርነት ውስጥ የምንገባበት ምንም ምክንያት የለም ሲል መግለጫው አስረድቷል። በውስጥ ግጭት የውጭ ጣልቃ ገብነት የሚያስከትለውን አስከፊ ውጤት ከትግራይ ሕዝብ በላይ የሚረዳ የለም ያለው መግለጫው በአጭሩ ትግራይ በቀላሉ የሱዳንን ሰላም የበለጠ የሚያናጋና የሱዳንን ሕዝብ የሚጎዳ እርምጃ ለመውሰድ ምንም ምክንያት የላትም ሲል ክሱን ውድቅ አድርጎታል። ሀብት የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ መሆኑ ተነገረ። ከቀናት በፊት የፌዴራል የስነ ምግባርና ጸረ ሙስና ኮሚሽነር ዶክተር ሳሙኤል ኡርቃቶ 15ኛው የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽኖች ማህበር ዓመታዊ የጠቅላላ ጉባኤ በኢትዮጵያ አዘጋጅነት በተካሄደ መድረክ ላይ እንደገለጹት ከሀገር የሚሸሸውን ሀብት ለመቆጣጠር ስራዎች መጠናከር ይገባቸዋል ብለዋል። ለዚህም ተገቢውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ ነው ማለታቸው ተገልጿል። አዋጁ ያካተታቸው ዝርዝር ጉዳዮች ወደፊት ይፋ እንደሚደረጉ የተናገሩት ዶክተር ሳሙኤል የፍትህ ሚኒስቴርና የጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁ መሆናቸውንና ሌሎች ባለድርሻ አካላትም እየተሳተፉበት እንደሆነ አስታውቀዋል። የፍትህ ሚኒስቴር፣ ፖሊስ፣ የፋይናንስ ደህንነት አገልግሎትና ሌሎችም ተቋማት በጋራ በመሆን የሚሸሹ ሀብቶችን ለመከላከል የጋራ ኮሚቴ መቋቋሙን እንደነገሩት በመግለጽ ሪፖርተር ዘግቧል። ከሀገር የሸሸ ሀብትን ከማስመለስ አኳያ ሀገሪቱ ያላት ቁጥጥር ደካማ በመሆኑ ድርጊቱ መበራከቱን፣ የፍትህ ዘርፉ ከተጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወኑ፣ ይህም በብሔራዊ የጸረ ሙስና ኮሚቴ እየታየ ያለው አንደኛው ጉዳይ መሆኑንም ኮሚሽነሩ መናገራቸውን ዘገባው አክሏል። በሀላባ ዞን በጎርፍ አደጋ አምስት ሰዎች መሞታቸው ሲዘገብ ነዋሪው ራሱን እንዲጠብቅ ማሳሰቢያ ተሰጠ። በሀላባ ዞን ሁለት ወረዳዎች በተከሰተ የጎርፍ አደጋ የአምስት ሰዎች ሕይወት እንዳለፈና የሁለቱን አስክሬን ለማግኘት እየተደረገ ያለው ፍለጋ ተጠናክሮ መቀጠሉን የዞኑ መንግስት ኮሚኒኬሽን ገልጿል። የሀላባ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ሀሩን አህመድ እንደገለጹት ከአምስት ሰዎች ሕይወት ማለፍ በተጨማሪ 14 ፍየሎች መሞታቸውንና 30 ሄክታር ላይ የለማው ሰብል መውደሙን አመላክተዋል። በተጨማሪም በቁሊቶ ከተማ በሚገኘው አጠቃላይ ሆስፒታል ጎርፍ በመግባቱ በሕክምና መሳሪያዎች ላይ ባደረሰው ጉዳት በአገልግሎቱ ላይ መስተጓጎል መፍጠሩን ተናግረዋል። ሕይወት ካለፈባቸው አምስት ሰዎች ሶስቱ ልጆች ሲሆኑ ከ7 እስከ 12 ዓመት የዕድሜ ክልል ውስጥ የሚገኙ እንደሆነ ያመለከቱት ኃላፊው የሁለቱ ሰዎች አስክሬን እስካሁን አለመገኘቱን ጠቁመዋል። አስክሬናቸውን ለማግኘት የፖሊስ አባላትን ጨምሮ የተለያዩ አካላትን በማሳተፍ ከፍተኛ ጥረት እየተደረገ እንደሚገኝና ጎርፉ ወደ ሻላ ሐይቅ የሚገባ በመሆኑ በሐይቁ ላይ ፍለጋው እየተደረገ መሆኑን ለዋልታ አንስተዋል። ህብረተሰቡ ጊዜው የዝናብ ወቅት በመሆኑ ድንገተኛ የጎርፍ አደጋ ሊከሰት ስለሚችል ጥንቃቄ እንዲያደርጉም አሳስበዋል። ከባለፈው ሳምንት ጀምሮ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች የሚዘንበው ከፍተኛ መጠን ያለው ዝናብ ባስከተለው ጎርፍ የተለያዩ አይነት ጉዳቶች እየደረሱ መሆናቸውን ያገኘናቸው መረጃዎች ያመለክታሉ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ግጭት በማስነሳት ከ11 ሺህ በላይ ነዋሪዎች እንዲፈናቀሉና የሰዎች ሕይወት እንዲያልፍ አድርገዋል የተባሉ ተከሳሾች በ19 ዓመት ጽኑ እስራት መቀጣታቸውን፣ በኢትዮጵያ የሰብአዊ መብት ጥሰትና በሰዎች ላይ የሚደርስ ጉዳት አሳሳቢ ሆኖ መቀጠሉን ኢሰመኮ መግለጹን ጨምሮ ሌሎች የውጭ ዘገባዎችን እያሱ በለጠ ያቀርባቸዋል። አብራችሁን ቆዩ።
ግጭት በማስነሳት ከ11 ሺህ በላይ ነዋሪዎች እንዲፈናቀሉና የሰዎች ሕይወት እንዲያልፍ አድርገዋል የተባሉ ተከሳሾች በ19 ዓመት ጽኑ እስራት ተቀጡ። በኮንሶ ኩሱሜና ደራሼ ብሔረሰብ መካከል ግጭት በማስነሳት ከ11 ሺህ በላይ ነዋሪዎች እንዲፈናቀሉ እንዲሁም የሰዎች ሕይወት እንዲያልፍ ያደረጉ ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት አርባ ምንጭና አካባቢው ተዘዋዋሪ ወንጀል ችሎት ውሳኔ አስተላልፏል። በሕግ ጥላ ስር የሚገኙ ሰባት ተከሳሾችን ጨምሮ ለጊዜው እጃቸው ካልተያዙ ግብረ አበሮቻቸው ጋር በመሆን በ2011 ዓ.ም ጀምሮ ጥያቄ ሲያቀርቡበት የነበረውን የአስተዳደር መዋቅር ጥያቄ ጋር በተገናኘ መነሻ በማድረግ በኮንሶ ኩሱሜና ደራሼ ብሔረሰብ መካከል ለግጭት በማነሳሳትና በመቀስቀስ የተለያዩ እንቅስቃሴዎችን ሲያደርጉ መቆየታቸውን በክሱ ላይ ተጠቅሷል። በተለይም በየካቲት 16 ቀን 2014 ዓ.ም ከረፋዱ 4 ሰዓት አካባቢ በደራሼ ልዩ ወረዳ ጋቶ ቀበሌ በኮንሶ ዞን ሰገንና ገርጩና ይሎታ ደከቱ ቀበሌዎች መካከል የሚገኝ ቱርባ ኮልባልባጮ የተባለ ለም የእርሻ ማሳዎች መነሻ አድርገው ባስነሱት የእርስ በርስ ግጭት ውስጥ በመሳተፍ መንደር 2 ወደሚባል አካባቢና ወደ ሌሎች የገጠር አካባቢዎች የእርስ በርስ ግጭቱ ማስፋፋታቸውን አቃቤ ሕግ በክሱ ላይ አስፍሯል። ባስነሱ ግጭት በ10 ሰዎች ላይ ጥቃት በመክፈትና ሕይወታቸው እንዲያልፍ ማድረጋቸውም ተጠቅሷል። በዚህም 864 ሚሊዮን 142,575 ብር ከ57 ሳንቲም የሚገመቱ የመንግስት የህዝብና የግለሰብ ሀብቶች ላይ ጉዳት በማድረስና 11,624 ሰዎችን ከቀያቸው እንዲፈናቀሉ ማድረጋቸው ተጠቅሶ በዝርዝር ክሱ ላይ ተመላክቷል። ፍርድ ቤትም ከተከሳሾች ጋር አብረው ተካተው የነበሩ ስድስተኛና ሰባተኛ ተከሳሾችን በነጻ ያሰናበተ ሲሆን ጥፋተኛ የተባሉትን ከአንደኛ እስከ አምስተኛ ተራ ቁጥር የተጠቀሱ ተከሳሾች እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ መወሰኑን የችሎት ዘጋቢዋ ታሪክ አዱኛን ዋቢ በማድረግ ፋና ዘግቧል። በኢትዮጵያ የሰብአዊ መብት ጥሰትና በሰዎች ላይ የሚደርስ ጉዳት አሳሳቢ ሆኖ መቀጠሉን ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዳንኤል በቀለ ከሪፖርተር ለቀረበላቸው የተለያዩ ጥያቄዎች መልስ ሰጥተዋል። ከሪፖርተር ከቀረበላቸው ጥያቄዎች መካከል አንድ በዋና ኮሚሽነርነት ከተሾሙ ወዲህ በኢትዮጵያ ያለው የሰብአዊ መብት አያያዝ ሁኔታ እንዴት ይገልጹታል የሚል ሲሆን ለዚህም ኮሚሽነሩ ምላሽ ሰጥተዋል። በምላሻቸውም የሰብአዊ መብት ጥሰት በተለይ ከግጭት አውድ ጋር ተያይዞ በሰዎች ላይ የሚደርስ የሞት፣ የአካል ጉዳት፣ የመፈናቀልና የንብረት መውደም የመሳሰሉ ጉዳዮች እየተከሰቱ መሆናቸውና እነዚህም አሳሳቢ መሆናቸውን ተናግረዋል። በአስፈጻሚው አካል የደረሰባቸው ጫና አለ ወይ ተብሎ ለቀረበላቸው ጥያቄ መልስ ሲሰጡ ደግሞ የመንግስት አስፈጻሚ አካል በስራችን ውስጥ በቀጥታ ጣልቃ መግባት ወይም ጫና ማሳደር የደረሰብን ተጽዕኖ የለም ያሉ ሲሆን መንግስትን በስራችን ውስጥ ጣልቃ ገብነት ለማድረግ ቢሞክር እኛም አንቀበለውም ብለዋል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ የኮሚሽኑ ምርመራ ውጤትና ምክረ ሀሳቦች ተቀብሎ ከማስፈጸም አኳያ ጋር በተያያዘ ከሪፖርተር ለቀረበላቸው ጥያቄ እንዲሁም ምላሽ ሰጥተዋል። በምላሻቸውም የምክር ሀሳቦቻችን ተፈጻሚነት ላይ ያለው መልክ ቅይጥ ነው ያሉ ሲሆን በተወሰነ ደረጃም ቢሆን ምክር ሀሳቦቻችን በሰጠነው አስተያየት መሰረት ተፈጻሚ ቢሆኑም ክፍተቶች መኖራቸውንም ገልጸዋል። በስተመጨረሻም አንዳንድ ተቋማት በስልክ ብቻ ሪፖርት አጠናቅረው ይፋ ያደርጋሉ ይባላል፣ ይህ ትክክል ነው ወይ ተብሎ ለቀረበላቸው ጥያቄም የሰብአዊ መብት ጥሰትን በተመለከተ ምርመራ ለማድረግና ለማጣራት፣ ለክትትል እንዲሁም ለመሳሰሉ ስራዎች የሚመረጠ ቦታ ላይ በአካል በመገኘት የአይን ምስክሮችን፣ እማኞችን፣ የሕክምና ባለሙያዎችን፣ የመንግስት አካላት የሃይማኖትና የህብረተሰቡን ተወካዮችን፣ የሀገር ሽማግሌዎችን፣ የተጎጂ ቤተሰቦችና የመሳሰሉትን ሁሉ ቃለ መጠይቅ ማድረግ፣ መረጃ መሰብሰብ ያስፈልጋል ሲሉ ዶክተር ዳንኤል ተናግረዋል። ነገር ግን የሚመረጠው በአካል ተገኝቶ ቢሆንም አንዳንድ ጊዜ ግን በሁለተኛው አማራጭ ከርቀት ምርመራ ማድረግ ይቻላልም ብለዋል። ፍልስጤማውያንን ከራፋ የተወሰኑ አካባቢዎች እንዲወጡ እስራኤል አስጠነቀቀች። የእስራኤል መከላከያ ሰራዊት ፍልስጤማውያን ከምስራቃዊ ራፋ እንዲወጡ ማስጠንቀቂያ መስጠት መጀመሩን አስታውቋል። ማስጠንቀቂያ መስጠት የጀመረው በደቡባዊ ጋዛ ከሚገኘው የተወሰነ ኦፕሬሽን በፊት እንደሆነ ገልጿል። ወደ 100,000 የሚጠጉ ሰዎች በካን ዩኒስና አለዋሲ ባሉ ሰብአዊ ስፍራዎች እንዲሄዱ ትዕዛዝ ሰጥቷል። ጦርነቱ 7 ወራት ያስቆጠረ ሲሆን እስራኤል ሐማስን ለማሸነፍ ራፋ መውሰድ እንዳለባት ገልጻለች። የተባበሩት መንግስታትና አሜሪካ ግን ከ3 ሚሊዮን በላይ ተፈናቃዮች ፍልስጤማውያን በሚኖሩበት ራፋ ከተማ ላይ የሚፈጸም ጥቃት ከፍተኛ ቀውስ እንደሚያስከትል አሳስበዋል። የሐማስ ከፍተኛ ባለስልጣናት በበኩላቸው የወጣው ማስጠንቀቂያ አደገኛና የነገሮች መጋጋል ሲሉ ገልጸውታል። በራፋ የእስራኤል አየር ጥቃት በአንድ ምሽት ቢያንስ 19 ፍልስጤማውያንን እንደገደለ ሪፖርት ተደርጓል። ካሪም ሻሎም በተባለና ወደ ጋዛ ዋነኛ የእርዳታ ማስገቢያ በሆነው አካባቢ የሐማስ ተዋጊዎች አራት የእስራኤል ወታደሮችን ከተገደሉበት ቦታ በተተኮሰ ሮኬት ነው ይህ ጉዳት የደረሰው። ይህ ጥቃት የተፈጸመው አዲስ የተኩስ አቁም ስምምነት ላይ ለመድረስ ጥረት እየተደረገ ባለበት ወቅት ነው። በሁለቱ በኩል ያለው ጦርነት ለማስቆምም አሸማጋዮች አሁንም ጥረታቸውን ቀጥለዋል። የእስራኤል መከላከያ ሚኒስትር ቃል አቀባይ በራፋ የሚካሄደው ኦፕሬሽን ውስን ስፋት ያለ መሆኑን ጠቁመዋል። Artificial intelligence ለመጀመሪያ ጊዜ የጦር ጀት አበረረ። ሰው ሰራሽ አስተውሎት ወይም artificial intelligence ተጽዕኖ እየጨመረ መምጣቱ የተነገረ ሲሆን አሁን ደግሞ የጦር ጀት አብራሪዎችን ለመተካት ሙከራ በመካሄድ ላይ እንደሚገኝ ተነግሯል። የአሜሪካ አየር ኃይል በ AI የታገዘ የጦር አውሮፕላን በረራ ሙከራ እያደረገ ይገኛል። እስካሁን ቴክኖሎጂውን ያለ ሰው እርዳታ በራሱ ለ20 ጊዜ ሙከራ በረራ ያደረገ ሲሆን ሙከራውን ተከትሎ በርካታ ባለሙያዎች ኮንነዋል። ኤፒ የዘርፉ ባለሙያዎችን ዋቢ አድርጎ ባወጣው ዘገባ AI የጦር ጀቶችን እንዲያበር መፍቀድ ጥንቃቄ ያስፈልጋል ብለዋል። ቦምብና ሌሎች የጦር መሳሪያዎችን ለ artificial intelligence መስጠት ሰዎች በተሰበሰቡበት ስፍራ ቦምብ በስህተት ሊጥልና ሰዎች ሊጎዱ እንደሚችሉም ባለሙያዎቹ አስጠንቅቀዋል። ሙከራውን ያደረገው የአሜሪካ ኃይል በበኩሉ በ artificial intelligence የታገዘ የጦር ጀት በረራ ሙከራው እንደሚቀጥል አስታውቀዋል። የበረራ ሙከራው በተለይም ለሰው ልጆች አደገኛ በሚባሉ አካባቢዎች ላይ ጥቃት ለማድረስ የጦር ጀት አብራሪዎችን ላለማጣትና ፍጹም የሆኑ ጥቃቶችን ለማድረስም እንደሚጠቅም አስታውቋል። በርካታ የዓለማችን ተቋማት ሰው ሰራሽ አስተውሎት ወይም artificial intelligence ን በስፋት እየተጠቀሙ ሲሆን ባለሙያዎች ግን ቴክኖሎጂ ላይ ጥብቅ ቁጥጥር እንዲደረግ በማሳሰብ ላይ ይገኛሉ።
የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ክድር ይዛለች። አሁንም በድጋሚ አብራችሁን ቆዩ።
ጤና ይስጥልን ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። የ23 ባለሀብቶችን የኢንቨስትመንት ፍቃድ ያገደው የሀረሪ ክልል ወደ ስራ ባልገቡት ላይ እርምጃ እንደሚቀጥል ገለጸ። የክልሉ መስተዳደር ምክር ቤት እያካሄደ በሚገኘው የ9 ወራት የስራ አፈጻጸም ግምገማ ላይ ርዕሰ መስተዳደር ኦርዲን በድሪ በክልሉ የኢንቨስትመንት ፍቃድና መሬት ወስደው ወደ ልማት ያልገቡ መሬት አጥረው የተቀመጡ መኖራቸውን ጠቁመው በእነዚህም ላይ እርምጃ ይወሰዳል ብለዋል። በክልሉ ስራ ያቋረጡ ኢንዱስትሪዎች ወደ ስራ የማስገባትና አምራች ኢንዱስትሪዎችን የመደገፍ ስራችንም ተጠናክሮ ይቀጥላልን ብለዋል። አቶ ኦርዲን አያይዘውም በክልሉ ህገወጥ ግንባታና የመሬት ወረራ ላይ የተጀመሩ ህጋዊ እርምጃዎች መኖራቸውን ገልጸው ይህም ተጠናክሮ እንደሚቀጥል ገልጸዋል። እንዲሁም በክልሉ የሚገኙ ህገወጥ ነጋዴዎችን ወደ ህጋዊነት በማምጣት የክልሉን ገቢ ከመጨመር ረገድ የተጀመሩ ስራዎች ማጠናከር እንደሚገባም አስገንዝበዋል። በዚህም በየደረጃው ያለው አመራር በክልሉ የተጀመሩ ስራዎችን በተቀናጀ መልኩ ማስፈጸም እንደሚገባውም አመልክተዋል። በሐረሪ ክልል ባለፉት 9 ወራት ከ3.2 ቢሊዮን ብር በላይ ካፒታል ስለመመዝገቡ ባለሀብቶች የኢንቨስትመንት ፍቃድ ተሰጥቷል ብለዋል። በክልሉ በኢንቨስትመንት አዋጅ ደንብና መመሪያ መሰረት የኢንቨስትመንት ፍቃድ ወስደው ወደ ስራ ባልገቡ የስምንት ባለሀብቶች ፍቃድ መሰረዙን ለ58ቱ ደግሞ ማስጠንቀቂያ መሰጠቱ ተገልጿል። የ23 ባለሀብቶች የኢንቨስትመንት ፍቃድ ደግሞ መታገዱን ከክልሉ ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ የተገኘው መረጃ ያመለክታል። የክልሉ መስተዳደር ምክር ቤት እያካሄደ የሚገኘው የ9 ወራት የስራ አፈጻጸም ግምገማ ዛሬ መጠናቀቁን አባይ ቴሌቪዥን ከክልሉ ኮሚኒኬሽን ቢሮ ያገኘው መረጃ ያመለክታል።
በ9 ወራት ከቡና ምርት ከ800 ሚሊዮን ዶላር በላይ ገቢ መገኘቱ ተነገረ። በ2016 በጀት ዓመት በ9 ወራት ከቡና ምርት 835 ሚሊዮን 230 ሺህ ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር ያስታወቁ ሲሆን፣ በ9 ወራት ከ174,596 ቶን በላይ የቡና ምርት ወደ ውጭ ሀገር መላኩንም ገልጸዋል። በዘንድሮ ዓመት በ9 ወራት የተገኘው ገቢ ቀደም ባሉት ዓመታት ከተገኘው አንጻር የተሻለ መሆኑንም ምክትል ዋና ዳይሬክተሩ አመላክተዋል። በተሰሩ የሪፎርም ስራዎች የቡና ምርት ገቢ ወደ ቢሊዮን ዶላር ማሳደጉን ጠቁመው፣ ባለፈው ዓመት ከ1.33 ቢሊዮን ዶላር በላይ ገቢ የተገኘ ሲሆን በዘንድሮ ዓመት 1.75 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑንም ገልጸዋል። በዘንድሮ ዓመት በዓለም አቀፍ ደረጃ የቡና ዋጋ መውረድና ከወደብ ጋር ተያይዘው በቀይ ባህር አካባቢ የተፈጠረ ችግር በቡና ግብይት ላይ ማነቆ እንደነበርም አንስተዋል። ከወደብ ጋር ተያይዘው ላጋጠሙ ችግሮች የቡና ምርት ወደ ተለያዩ ሀገራት በመኪና እንዲጓጓዝ ከማድረግ ጀምሮ የተለያዩ ጥረቶች መደረጋቸውንም ተናግረዋል። የተባበሩት አረብ ኤሚሬትስ፣ ሱዳንና ቻይና ቀደም ብሎ የኢትዮጵያ ቡና በመግዛት ከ1 እስከ 10 ባለው ደረጃ ያልነበሩ ሀገራት ሲሆኑ፣ በ9 ወራት ቻይና ሰባተኛ፣ ሱዳን ስምንተኛና አረብ ኤምሬትስ ዘጠነኛ ደረጃ በመያዝ የኢትዮጵያ ቡና መዳረሻ ዋና ሊሆኑ ችለዋል። ችግሩን ለመቅረፍ በመሀል ያለውን ሰንሰለት በማሳጠር የቡና አቅራቢና ሻጭን በቀጥታ እንዲገናኙ ተደርጓልም ብለዋል። የከተማና መሰረተ ልማት ሚኒስቴርና የሰላም ሚኒስቴር የ2017 በጀት እቅድ ለገንዘብ ሚኒስቴር አቀረቡ። ከተጀመረ 2 ቀኑን የያዘው የፌዴራል ባለበጀት መስሪያ ቤቶች የ2017 በጀት ስሚ ፕሮግራም ዛሬ በገንዘብ ሚኒስቴር የመሰብሰቢያ አዳራሽ ቀጥሎ የዋለ ሲሆን፣ በዛሬው ውሎ የከተማና መሰረተ ልማት ሚኒስቴር ከነ ተጠሪዎቹ እንዲሁም የሰላም ሚኒስቴር የ2017 በጀት እቅዶችን ለገንዘብ ሚኒስቴር አቅርበው ግምገማ እንደተካሄደባቸውም ተገልጿል። የበጀት ሰሚ መርሃ ግብሩ የመሩት የገንዘብ ሚኒስትር አቶ አህመድ ሽዴ በመክፈቻ ንግግራቸው የግምገማ ዋነኛ ዓላማ የፌዴራል ባለበጀት መስሪያ ቤቶች የሀገሪቱን የ10 ዓመት የልማትና የኢንቨስትመንት እቅድ መሰረት በማድረግ በጀትን በቁጠባና ውጤታማነት መርህ ዲሲፕሊን ጠብቆ የቀረበ መሆኑን ማረጋገጥ ነው ብለዋል። በዚህም መሰረት የከተማና መሰረተ ልማት ሚኒስቴርና የሰላም ሚኒስቴር የ2017 በጀት እቅዳቸው ለሚኒስቴሩ አቅርበው ከተገመገመ በኋላ ከሚኒስቴሩ የተለያዩ የስራ ክፍሎች ዝርዝር ሙያዊ አስተያየት ተሰጥቶባቸዋል። በግምገማው ማጠቃለያ እነዚህ የፌዴራል ባለበጀት መስሪያ ቤቶች የ2017 የመደበኛና የካፒታል በጀታቸው በተቀመጠላቸው የበጀት ጣሪያ መሰረት ቁጠባና ውጤታማነት ባገናዘበ መልኩ እንዲሁም ነባር ፕሮጀክቶች ማጠናቀቅ ታሳቢ በማድረግ የተሰጧቸውን አስተያየቶች አካተው በ3 ቀናት ውስጥ የተከለሰውን የበጀት እቅድ ለሚኒስቴሩ እንዲያቀርቡ አቅጣጫ መሰጠቱን ከገንዘብ ሚኒስቴር ያገኘነው መረጃም ያመለክታል። የተለያዩ የቢዝነስ ዘገባዎችን ያደረስንበት የሰዓቱ የአውደ ዜና የቢዝነስ ዘገባ ሰዓታችን ይህንን ይመስል ነበር። በያላችሁበት አብራችሁን ቆዩ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሚያዝያ 28 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።